ማህበረሰቡ በግጭቶች ምክንያት ልጆቹን ማስተማር አልቻለም ሲል የሲቪክ ማህበረሰብ ድርጅቶች ምክር ቤት አስታወቀ። መንግስት ከውርስና ከስጦታ የሚገኝ ገቢ ላይ ታክስ ለመጣል አቅዷል ተብሏል። የቤት ሰራተኞች ዝቅተኛ የደሞዝ ወለል ሊዘጋጅላቸው እንደሚገባና አጠቃላይ መብታቸውን የሚያስጠብቅ የህግ ማዕቀፍ እንደሚያስፈልግ በጥናት ተመላከተ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ጉዳዮች ኢልያስ ክፍሌ ይዤላችሁ ቀርቤያለሁ። መልካም ቆይታ። የቤት ሰራተኞች ዝቅተኛ የደሞዝ ወለል ሊዘጋጅላቸው እንደሚገባና አጠቃላይ መብታቸውን የሚያስጠብቅ የህግ ማዕቀፍ እንደሚያስፈልግ በጥናት ተመላከተ። Forum for Social Studies ሰኔ 10 ቀን 2017 ዓ.ም ሴት የቤት ሰራተኞች ያሉበትን ሁኔታና ቀጣይ ሊደረግላቸው ስለሚገባ የህግ ከለላ በሚመለከት ባስጠናቸው ሁለት ጥናቶች ላይ ከባለድርሻ አካላት ጋር ውይይት ባደረገበት ወቅት ይህ ተገልጿል። የቤት ሰራተኞችን በሚመለከት ያሉት የህግ ክፍተቶች፣ ፈተናዎችና በቀጣይ ሊወሰዱ ስለሚገባቸው እርምጃዎች የሚመለከቱት ጥናታዊ ጽሑፎቹን ያቀረቡት በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በዓለም አቀፍ ሕግ ረዳት ፕሮፌሰር የሆኑት አቶ ሙሴ መዝገቡ የቤት ሰራተኞችን በሚመለከት የህግ ማዕቀፍ ሊዘጋጅ እንደሚገባና ህጉም ዝቅተኛ የደሞዝ ወለልን የሚያካትት ሊሆን ይገባል ሲሉ ገልጸዋል። ለዚህም እንዲረዳ የህግ ቅርጽ ያለው ሰነድ መዘጋጀቱንና ይህም በቀጣይ ለሚዘጋጀው የህግ ማዕቀፍ በምክር ሀሳብነት በግብአትነት ሊያገለግል እንደሚችል ተናግረዋል። ዝቅተኛ የደሞዝ ወለል ሊዘጋጅላቸው ይገባል ያልነው በቤት ሰራተኞች ላይ የሚደርሰው አንዱ የመብት ጥሰት ወይም ብዝበዛ ከደሞዝ ጋር የተያያዘ ስለሆነ ነው ያሉት አቶ ሙሴ፣ ዝቅተኛ የደሞዝ ወለል እንዲዘጋጅላቸው ያቀረቡት ምክረ ሀሳብ ምን ያህል መሆን እንዳለበት አለመቅረቡን፣ ይህም የሆነው መጠኑ ሊወሰን የሚችለው ወደፊት የሚመለከታቸው አካላት በሚያደርጉት ጥናትና ውሳኔ ስለሚሆን ነው ብለዋል። ህገ መንግስቱ በአንቀጽ 42 መሰረት ተመጣጣኝ ክፍያ መኖር እንዳለበት ያምናል። ይህንን መሰረት በማድረግም የሚመለከተው የመንግስት አካል በሚያደርገው ጥናት መሰረት ዝቅተኛ የደሞዝ ወለል ሊቀመጥላቸው ይገባል በማለትም አብራርተዋል። ዝቅተኛ የደሞዝ ወለል ስርዓት ውስጥ ይካተቱ ሲባል የሚከፈላቸው ደሞዝ ዝቅተኛ ስለሆነ ብቻ አለመሆኑንና አንዳንድ አሰሪዎች ዝቅተኛ ነው የሚባለውን ክፍያም ስለማይፈጽሙ በተለይ በገጠር አካባቢዎች በገንዘብ ሊከፈላቸው የሚገባው ደሞዝ በአይነት ማለትም በእህልና በሌላ መሰል ነገር እንደሚከፈላቸው በመመልከታቸው እንደሆነ ጠቁመዋል። የህግ ማዕቀፍ መዘጋጀት ያስፈለገበትን ምክንያት ሲያስረዱም የቤት ሰራተኞች እየተገለገሉበት ያለው የፍትሐ ብሔር ህግ በ1952 ዓ.ም የወጣ በመሆኑ መሻሻል እንዳለበትና ህጉ ሲዘጋጅ የነበሩ ችግሮችን ይፈታል ተብሎ ታምኖበትና በአሁኑ ወቅት በመሰረታዊ መብትነት ለሚነሱ ጥያቄዎች ግን ምላሽ ለመስጠት የማይችል በመሆኑ ነው ብለዋል። ለአብነትም በመደበኛ ህግ አንድ ተቀጣሪ በቀን 8 ሰዓት ሊሰራ እንደሚገባ ቢደነግግም ለቤት ሰራተኞች ግን የተቀመጠ አለመኖሩን፣ ከላይ በተጠቀሰው ህግ አሰሪው የቤት ሰራተኛውን ጤናና ሞራል ታሳቢ በማድረግ ይወስናል በሚል እንዳሰፈረው ይህም ለተጨማሪ ብዝበዛ የሚያጋልጥ መሆኑን አስረድተዋል። ጥናቱ በአዲስ አበባና በሐዋሳ የሚገኙ 240 የቤት ሰራተኞችን በቃለ መጠይቅ ያካተተ መሆኑንና በሁለቱም ቦታዎች 60 የሚሆኑ አሰሪዎች፣ የሚመለከታቸው የመንግስት አካላት እንዲሁም የሲቪል ማህበረሰብ ድርጅቶች እና ተጨማሪ አገናኝ ደላሎች ተሳትፈውበታል ተብሏል። ማህበረሰቡ በግጭቶች ምክንያት ልጆቹን ማስተማር አልቻለም ሲል የሲቪክ ማህበረሰብ ድርጅቶች ምክር ቤት ገለጸ። በሀገሪቱ በሚፈጠሩ የተለያዩ ግጭቶች ምክንያት የተማረ ይግደለኝ በሚል ብሂሉ የሚታወቀው የኢትዮጵያ ማህበረሰብ ልጆቹን ትምህርት ቤት ልኮ ማስተማር አለመቻሉን የሲቪክ ማህበረሰብ ድርጅቶች ምክር ቤት ገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ከሀገራዊ የምክክር ኮሚሽንና ከተባባሪ አካላት ጋር በሀገራዊ ምክክሩ ውጤታማነት ላይ ሐምሌ 10 ቀን 2017 ዓ.ም ውይይት ተደርጓል። የምክር ቤቱ ፕሬዝዳንት አቶ አህመድ ሁሴን ጦርነት ሌላ ተጨማሪ ድህነት እየፈጠረ መሆኑን በመግለጽ የተማረ ይግደለኝ በሚል ብሂሉ የሚታወቅ ማህበረሰብ ዛሬ ልጆቹን ማስተማር አልቻለም ሲሉ ተደምጠዋል። ድህነቱን ችሎ ብዙ ኪሎ ሜትር በእግሩ ተጉዞ እየተማረ በጉስቁልና እየኖረ ትምህርት ላይ ችላ የማይል ማህበረሰብ ዛሬ ላይ መማር አልቻለም።
በግጭት ምክንያትም ድህነት ውስጥ ሆኖ መማር እና መኖር አልተቻለም በማለት አስረድተዋል። መረጃዎች እንደሚያሳዩት በሀገሪቱ በተከሰቱ የተለያዩ ግጭቶች ሳቢያ በተለይም በአማራ፣ በኦሮሚያና በትግራይ ክልሎች ከትምህርት ገበታ ውጭ የሆኑ ተማሪዎች ቁጥር 10 ሚሊዮን ይጠጋል። በተለያዩ ችግሮች ውስጥ እያለፈች ያለችው ኢትዮጵያ እየገጠሟት ላሉ ፈተናዎች ሁሉም ኢትዮጵያዊ ኃላፊነት ያለበት በመሆኑ በመነጋገርና በመመካከር አዲስ የፖለቲካ አጀንዳ መቅረጽ እንደሚያስፈልግም ተናግሯል። አክለውም በትግራይ ክልል የነበረው ጦርነት ተስፋፍቶ አማራ ክልል ውስጥ ሌላ ግጭትና ጦርነት መፍጠሩን ጠቅሰው ይህ በቃ ሊባል ይገባል ብለዋል። በየትኛውም አካባቢ ግጭት ሊያስነሱ የሚችሉ ጉዳዮች ካሉ ሊፈቱ የሚገባቸው በምክክር ብቻ ነው። ድህነታችን ይበቃናል፣ ሰው በድህነቱ እንኳ መኖር አልቻለም ያሉት አቶ መሐመድ የምክክር ሂደቱ ከዚህ በኋላ ይበቃናል የሚል መልእክት የሚያስተላልፍ ውጤት ሊያመጣ ይገባል ሲሉ አሳስበዋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተወከሉት ሊቀ መዘምራን ብርሃኑ ጌጡ የተባሉ ተሳታፊ በሰጡት አስተያየት የተማረ ይግደለኝ የሚል ማህበረሰብ የነበረ ቢሆንም አሁን ግን የተማረ ሰው አገር እያጠፋና ሕዝብ እየከፋፈለ ነው በማለት ተናግሯል። ጫካ ውስጥ የገቡ ታጣቂዎች የሰው ሕይወትን ከሚበላው ጦርነት ወደ ሰላማዊ ድርድር እንዲመጡ የመንግስት ቀናነት እንደሚያስፈልግ የገለጹት ደግሞ የቁጫ ሕዝብ ዴሞክራሲያዊ ፓርቲ ተወካይ አቶ አበበ በላቸው ናቸው። አገሪቱ መሰረታዊ ችግሮች ያሉባት በመሆኗ በምክክሩ ሂደት የሚሳተፉ አካላት ከችግሮች ውስጥ የተወሰኑትን ማቃለል እንዲችሉና የሚጨበጥ ውጤት እንዲመጣ ታስቦ መሰራት ይገባል ብለዋል። በሀገራዊ የምክክር ኮሚሽን ከፍተኛ ባለሙያው አቶ ተሰማ ጌታሁን በሰጡት ምላሽም ጫካ የገቡ ታጣቂዎችን ለማግኘት ከፍተኛ ጥረት እየተደረገ መሆኑንና አጀንዳ መስጠት የሚችሉበትን መንገድ የማመቻቸት ስራ እየተከናወነ ነው ብለዋል። ታጣቂዎች በሚፈልጉት መንገድ አጀንዳ እንዲሰጡ በመጠኑም ቢሆን ምቹ ሁኔታ መኖሩን በመጥቀስም የቀይ መስቀል ማህበር መንግስት ከፈቀደ ታጣቂዎችን ለልምድ ልውውጥ ወደ አውሮፓ ሙሉ ወጪያቸውን ችሎ በመውሰድ ማነጋገር እንደሚችል ፍላጎቱን መግለጹን ተናግሯል። ይሁን እንጂ ሂደቱ እስካሁን የሚፈለገውን ውጤት አላመጣም ሲሉም አክለዋል። መንግስት ከውርስና ከስጦታ የሚገኝ ገቢ ላይ ታክስ ለመጣል አቅዷል ተባለ። አይኤምኤፍ የኢትዮጵያ መንግስትን የ4 ዓመታት የኢኮኖሚ ሪፎርም ፕሮግራም ለመደገፍ ሐምሌ 2017 ዓ.ም በወሰነው መሰረት የሪፎርም ፕሮግራሙ በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። አይኤምኤፍ የኢትዮጵያን ኢኮኖሚ ሪፎርም ትግበራና አጠቃላይ የኢኮኖሚ ምልከታ አስመልክቶ በተጠናቀቀው ሳምንት ባወጣው ሪፖርት የኢትዮጵያ መንግስት የብሔራዊ ባንክ ማቋቋሚያ አዋጅን በማሻሻል የባንኩ ተልዕኮ፣ የውሳኔ አሰጣጥ መዋቅር ግልጽነትና በውጭ ኦዲተር ኦዲት እንዲደረግ የሚሉ ጠቃሚ ለውጦችን ማድረጉን አስታውቋል። እስካሁን ያለው የኢኮኖሚ ሪፎርሙ ትግበራ መልካም መሆኑን ያስታወቀው የገንዘብ ተቋሙ ገበያ መር የውጭ ምንዛሬ ግብይት ከተወሰደ በኋላ የሀገሪቱ የውጭ ምንዛሬ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ የታክስ ገቢ እየጨመረ መሆኑን እንዲሁም መንግስት ለሪፎርሙ ያሳየውን ቁርጠኝነት በበጎነት አውስቷል። የኢኮኖሚ ሪፎርሙን ሊያጨናግፉ የሚችሉ ስጋቶቹንም የገንዘብ ተቋሙ ያቀረበ ሲሆን ከእነዚህ ውስጥም የአገር ውስጥ የጸጥታ ሁኔታ አስተማማኝ አለመሆን እንዲሁም የማክሮ ኢኮኖሚ ማሻሻያው ቀጣይ እርምጃዎችን ተከትሎ ሊከሰት የሚችል የዋጋ ንረት ምክንያት ፖለቲካዊ ጫናዎችንና ማህበራዊ አለመረጋጋትን ሊፈጥር ይችላል የሚሉት ይገኙበታል። የኢትዮጵያ መንግስት የውስጥ ገቢውን ለማሻሻል የተለያዩ የታክስ ፖሊሲ ማሻሻያዎችንና የታክስ አስተዳደር እርምጃዎችን እየወሰደ መሆኑን የጠቆመው ዓለም አቀፉ የገንዘብ ተቋሙ በቀጣይም ከውርስና ከስጦታ የሚገኝ ገቢ ላይ ግብር ሊጣል እንደታቀደ ጠቁሟል። ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይትም ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይም በስጦታ ያገኘ ማንኛውም ሰው ላይ ታክስ የመጣል እቅድ መያዙን መረዳት እንደቻለ አይኤምኤፍ በሪፖርቱ አመልክቷል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለወቅታዊና ፈጣን መረጃዎች የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እናስታውሳለን። የሰዓቱ ዜናዎቻችን ያደመጣችኋቸው ነበሩ። መልካም ጊዜ።